ሰላም ጤና ይስጥልን። የአዲስ ማለዳ ተከታታዮች፣ የዕለተ ሰኞ የጥቅምት 23 2013 ዓ.ም የዕለቱን ዋና ዋና ዜናዎች ይዤ ቀርቤያለሁ። ከዜናዎቹ ጋር ኢየሩስ ተስፋዬ ነኝ። በምዕራብ ወለጋ ዞን ጉሊሶ ወረዳ የሰላማዊ ሰዎች ሕይወት ጠፋ። በኦሮሚያ ክልል በምዕራብ ወለጋ ዞን ጉሊሶ ወረዳ የሰላማዊ ዜጎች ጭካኔ በተሞላበት መንገድ በአንድ ስፍራ ሕይወታቸውን ማለፉን የክልሉ መንግስት አስታወቀ። የክልሉ መንግስት እንዳስታወቀው የሰላማዊ ሰዎችን ሕይወት ባጠፋው ኦነግ ሸኔ ላይ እርምጃ እንደሚወሰድም አስታውቋል። መንግስት የሕዝቡን ፍላጎትና ጥያቄ በማገናዘብ የልማት ስራዎችን፣ የሰላምና ስርዓት ግንባታ እየሰራ ባለበት በአሁኑ ወቅት ከለውጡ በተቃራኒ የቆሙ ኃይሎች በህዝቡ ላይ አሰቃቂ አደጋ እያደረሱ መሆኑን የክልሉ መንግስት ባወጣው መግለጫ ላይ አስታውቋል። ይሁን እንጂ ክልሉ ምን ያህል ሰዎች በአሰቃቂ ሁኔታ ሕይወታቸው ስለማለፉ የገለጸው ነገር የለም። ዶክተር ቴድሮስ አድሃኖም ራሳቸውን አገለሉ። የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በቅርቡ ከእሳቸው ጋር ንክኪ የነበረው ግለሰብ በኮሮና ቫይረስ መያዙን መረጋገጡን ተከትሎ ራሳቸውን አግልለው እንደሚገኙ አስታውቀዋል። በኮቪድ-19 መያዙ ከተረጋገጠ ግለሰብ ጋር ንክኪ እንዳለኝ ታውቋል። በጥሩ ጤንነት ላይ ነው የምገኘው። ምንም የቫይረሱ ምልክቶች እያሳየው አይደለም። ነገር ግን በዓለም ጤና ድርጅት መመሪያዎች መሰረት ለሚቀጥሉት ቀናት ራሴን አግልዬ እቆያለሁ ብለዋል። ስራዬንም ከቤቴ እሰራለሁ ሲሉም በትዊተር ገጻቸው ላይ አክለው አስፍረዋል። እኔና የዓለም ጤና ድርጅት ባልደረቦቼ የሰዎችን ሕይወት ለማዳንና ተጋላጭ የሆኑትን ከቫይረሱ ለመከላከል አብረውን ከሚሰሩ ድርጅቶች ጋር ያለንን የትብብር ስራ እናስቀጥላለን ሲሉም ማከላቸውን ቢቢሲ ዘግቧል። በጉራ ፈርዳ አሁንም ስጋት አለ ተባለ። በጉራ ፈርዳ አሁንም ታጣቂዎች ጥቃት ሊፈጽሙ ይችላሉ የሚል ስጋት እንዳለ የደቡብ ክልል የሰላምና የጸጥታ ቢሮ ገለጸ። በጉራ ፈርዳ ባለፈው ጥቃት አደረሱ የተባሉ ታጣቂዎች ሙሉ ለሙሉ ባለመደምሰሳቸው አሁንም ስጋት እንዳለ ተገልጿል። ከ2 ሳምንት በፊት ሌሊት ላይ ነዋሪዎች በመኖሪያ ቤታቸው ባሉበት በተፈጸመው ጥቃት የ31 ሰዎች ሕይወት ማለፉና ከ5000 በላይ ዜጎች ደግሞ መፈናቀላቸውም የሚታወስ ነው። ከዚህ ጥቃት በኋላ ምንም አይነት ችግር ባይኖርም ጥቃቱን አድርሰዋል የተባሉና የታጠቁ ሽፍቶች ሙሉ ለሙሉ ባለመደምሰሳቸው አሁንም ስጋት እንዳለ የደቡብ ክልል የሰላምና የጸጥታ ቢሮ ምክትል ኃላፊና የግጭት መከላከልና አፈታት ዘርፍ ኃላፊ አቶ አንድነት አሸናፊ ተናግረዋል። ጥቃቱ በተደራጀ ሁኔታ እንዲፈጸም ያደረጉ ተጠርጣሪዎችን የማደኑ ስራ የክልሉ ልዩ ኃይል ከመከላከያ ሰራዊት ጋር እየሰራ እንደሆነም ኢትዮ ኤፍኤም ዘግቧል። የላስቲክ ከረጢት ምርትን ማስቆም አልተቻለም። የኢትዮጵያ የአካባቢ ደንና አየር ንብረት ለውጥ ኮሚሽን ከዚህ ቀደም ሲያገለግል የነበረውን አዋጅ 513/1999 በማሻሻል መጠናቸው ከ0.3 ሚሜ እና ከዛ በታች የሆኑ የላስቲክ ከረጢት ወይም በተለምዶ ስስ የዕቃ መያዣ ፌስታል ተብሎ የሚጠራው ምርት እንዳይመረትና ገበያ ላይ እንዳይውል የሚደረግ ረቂቅ አዋጅ ቢዘጋጅም አዋጁ ባለመጽደቁ ምክንያት ምርቱን ለማስቆም አለመቻሉ ተገለጸ። ኮሚሽኑ ለአዲስ ማለዳ እንዳስታወቀው በ1999 በኢትዮጵያ የመጀመሪያው ሕግ ሲወጣ 0.3 ሚሜ እና ከዛ በታች ሆኖ የሚመረት የላስቲክ ከረጢት ለመበስበስ የሚያዳግት በመሆኑ ለማምረትም ይሁን ከውጭ ለማስገባት ፈቃድ አይሰጥም። በኮሚሽኑ የደረቅ ቆሻሻና አደገኛ ቆሻሻ ሕግ ተከባሪነት ዳይሬክተር ግርማ ገመቹ ሲናገሩ ዋናው ሀሳብ የቆሻሻ ምርት መቀነስ ነው። 70% የሚሆኑት የፕላስቲክ ቆሻሻ አንድ ጊዜ ብቻ ተጠቅመው የሚጣሉ ናቸው ሲሉም ተናግረዋል። በአጠቃላይ ምርቱ ከገበያ እንዲወጣ ለማድረግ ጠንካራ ሕግ ያስፈልጋል። ባለፈው ዓመት ብቻ ወደ 37 የሚሆኑ ተቋማት ላይ ቁጥጥር አድርገን 27 ድርጅቶች በህገወጥ መንገድ ሲያመርቱ ይዘናል ብለዋል። ይሁን እንጂ አሁንም ቢሆን ምርቱን በሙሉ እንዳናስቆም ያደረገን ደግሞ የአዋጁ አለመጽደቅ በስራችን ላይ ክፍተት እንዲፈጠር አድርጓል በማለት ዳይሬክተሩ አመላክተዋል። አዋጁ ተግባራዊ ሲሆን ግን ለምሳሌ ያህል እንኳን አፈር ውስጥ ገብተው በቀላሉ የማይበሰብሱና መጠናቸው ከ0.3 ሚሜ በታች የሆኑ ስስ የላስቲክ ዕቃ መያዣዎችን ወይም ፌስታሎችን ሲጠቀሙ የተገኙ ግለሰቦች ከ2500 ብር ጀምሮ ቅጣት እንዲጣልባቸው ያደርጋልን ብለዋል። በተለይም አምራች ተቋማትም አሁን እያመረቱ ያለው ህገወጥ የላስቲክ ከረጢት ህብረተሰቡ ቅጣት ፈርቶ መጠቀም ሲያቆም ማምረት አቁመው ሌሎች ቴክኖሎጂዎችን በመጠቀም ወደ ተሻለ ምርት እንዲሸጋገሩ ያደርጋቸዋል ተብሎም ይጠበቃል። የዕለቱ የአዲስ ማለዳ ዋና ዋና ዜናዎች እነዚህ ነበሩ። ጤና ይስጥልን።